ጠቅላይ ሚኒስትር ዶክተር አብይ አህመድ በጎንደር የነበራቸውን ቆይታ አጠናቀው ትላንት ማምሻውን ባህር ዳር ገብተዋል። ዛሬ ከባህር ዳርና አካባቢ ነዋሪዎች ጋርም ውይይት አድርገዋል። ጠቅላይ ሚኒስትሩ በውይይቱ መክፈቻ ባደረጉት ንግግር የአማራ ሕዝብ ለኢትዮጵያ ሕልውናና ለሕዝቦቿ ልዕልና አይተኬ ሚና የከፈለ ነው ብለዋል።
የአማራ ሕዝብ ለኢትዮጵያ ሕልውና ለሕዝቦቿም ልዕልና አይተኬ መስዋዕትነት የከፈለ፣ የጋራ ቤታችን የሆነችውን ኢትዮጵያ ከሌሎች ወንድምና እህቶች ጋር ተባብሮ በብዙ አስቸጋሪ ሁኔታዎች ውስጥ አሳልፎ ለዛሬ ያደረሰ፣ ለነጻነቱ ትልቅ ዋጋ የሚሰጥ ብርቱና ቀናይ ሕዝብ ነው። ይህ ሕዝብ የገዢዎች የክፋት በትር ሲፈራረቅበት የኖረ፣ የቀይ ሽብር ለአማራ ሕዝብ ባዳ አይደለም። ዛሬ የአማራ ወንድም እህቶቻችን ከሚወዷት ሀገራቸው ርቀው የሚኖሩት የገዢዎች ጭካኔ ሸሽተው በወጡበት ስላስቀራቸው ነው። የጎጃም አርሶ አደሮች ያመጹት ከገዢዎች ተጠቃሚ ስላልነበሩ ብቻ ሳይሆን ለነጻነት ያላቸው ቀናይ መሻትም ጭምር ነው። ለገዢ መደቦች ጥፋት ተጠያቂ እንደሆነ ተደርጎ የእነርሱን የታሪክ ዕዳ እንዲከፍል ሲገደድ የኖረም ሕዝብ ነው። በረሃብ ሲጎሳቆል የኖረውም በገዢ መደቦች ራስ ወዳድነት እንጂ በችሮታቸው አልነበረም። ይህ በደሉን ሁሉ ችሎ እየኖረ ሀገሩ ስትወረር ግን ሞፈሩን ብቻ ሳይሆን ሚስትና ልጆቹን ትቶ ለመዝመት የማያንገራግር ቆራጥ ጀግናም ሕዝብ ነው።
በክልሉ ብዝሃነት የሚስተናገድበት በዓልም በምሳሌነት የሚጠቀስ መሆኑን ገልጸዋል ዶክተር አብይ።
ህብረ ብሔራዊነት በኢትዮጵያ ውስጥ ሲነሳ ይህ ክልል ብዝሃነትን የሚያስተናግድበት መንገድ የሚደነቅና የሕዝቡን አስተዋይነት የሚያሳይ ጥሩ ምሳሌ ነው። በዚህ ክልል የጋራ ቤታቸው የሆኑና ብዝሃነታቸውን በፍቅርና በአብሮነት አስተሳስሮ የሚኖር ኢትዮጵያውያን ቁጥር በርካቶች ናቸው። በዚህ ረገድ በክልል ውስጥ ያሉ ልዩ ዞኖች ተጠቃሽ ቢሆኑም በክልል ውስጥ ያለው ብዝሃነት የቋንቋና የብሔር ብቻ ሳይሆን የሃይማኖት ጭምር ነው። ይህ ብዝሃነት ውበትና ሀብት እንደሆነ በተግባር ለማየት ከወሎ በላይ ምሳሌ አይገኝም። ከዚህ በጎ ልምዳችሁና ምሳሌነታችሁ ትምህርት በመውሰድ አገራችን ኢትዮጵያ በህብረት በአንድነትና በፍቅር የጠነከረች እንድትሆን በጋራ ልንሰራ ይገባል።
በሀገሪቱ የሕግ የበላይነት እንዲረጋገጥ ሕዝቡ በፍትህ የሚያምን ባህላዊ እሴት ባለቤት መሆኑን የጠቀሱት ጠቅላይ ሚኒስትሩ
የአማራ ክልል ሕዝብ በፍርድ ከሄደች በቅሎዬ ያለ ፍርድ የተነጠቀችብኝ ጭብጦ ይቆረቁረኛለች በሚል ብሂል የሚታወቅና በፍትሃዊ ፍርድ የሚያምነው የአማራ ክልል ሕዝብ በሀገራችን ውስጥ የሕግ የበላይነት እንዲረጋገጥ በጽናት የሚታገለውም ከዚሁ ማህበራዊ ባህላዊ እሴቱ በወረሰው ጽኑ እምነቱ ነው። ይህንን ለፍትህ የመቆም፣ ለእውነተኛ ዳኝነት የመስጠትና ለሕግ የመገዛት የቆየ ድንቅ ባህል በዘመናዊ የፍትህ ስርዓታችን ውስጥም እንዲረጋገጥ ለማድረግ ቀን ከሌት እንደምንሰራ ላረጋግጥላችሁ እወዳለሁ።
ባለፈው ወቅት ክልሉን ጨምሮ ከተለያዩ የሀገሪቱ አካባቢዎች ተከስቶ የነበረውን አለመረጋጋት በትምህርትነት በመውሰድ ለቀጣይ ሰላም ግንባታ መረባረብ ይገባልም ብለዋል።
ባለፉት ጥቂት ዓመታት ይህንን ክልል ጨምሮ በመላው ሀገራችን የጠፋው የወገኖቻችን ሕይወት የተሰማንን ጥልቅ ሐዘን ለመግለጽ እፈልጋለሁ። ከዚያም አልፎ የደረሰውን የንብረት መውደም ሊሆን የማይገባውና መደገም የሌለበት እንደሆነም ሁላችንም እንገነዘባለን። ከአሁን በኋላ ያንን አስከፊ ምዕራፍ ጥቁር ጠባሳ ዘንግተን ነጋችንን ብሩህ ልናደርግ፣ በይቅርታ ልብ ልንተሳሰር፣ መልካም መልካሙን ልናስብ እንደሚገባም እወዳለሁ።